ዓለም ላይ ካሉ ሰዎች በምን እንደምትለዩ ብትጠየቁ በጣት አሻራ ትሉ ይሆናል። በትክክል አልተሳሳታችሁም። ይህ እንዳለ ሆኖ ግን ከምናውቀው ከሰው ልጅ አፈጣጠር ለየት ብሎ የተፈጠሩ ሰዎች እንዳሉ ስንቶቻችን እናውቃለን? ዛሬ በዚህ ቪዲዮ ከሰው ልጅ አፈጣጠር ለየት ብለው ዓለምን ያስገረሙ የዓለማችን ከትልቁ አፍንጫ እስከ ትልቁ ብልት ባለቤት ድረስ ሰባት ሰዎችን የምንመለከት ይሆናል። ቀጥታ ወደ መረጃው እናልፋለን። አብራችሁን ቆዩ። አንደኛ፣ ባለረዥሙ አፍንጫ ቱርካዊ ሜህሜት ኦዞሪክ። የተወለደው እንደ አውሮፓውያን አቆጣጠር በ1946 በቱርክ አርትቪን ከተማ ሲሆን የዓለማችን ባለረዥሙ አፍንጫ ባለቤት በመባል እንደ አውሮፓውያን አቆጣጠር በ January 31 2001 ዓ.ም በ Guinness World Record Book ውስጥ ተመዝግቦ ይገኛል። አፍንጫው 8.8 ሴንቲሜትር ወይም 3.46 ኢንች ይረዝማል። ከፍተኛ የማሽተት ችሎታ እንዳለው የሚናገረው ሜህሜት እያረጁ ሲሄዱ አፍንጫና ጆሮ እያደጉ ይመጣሉ የሚለውን መረጃ የሐሰት መረጃ መሆኑን አስመስክሯል። በድጋሚ እንደ አውሮፓውያን አቆጣጠር በ2010 እና 2021 ወይም ከ20 ዓመት በኋላ የአፍንጫው ተጨማሪ ልኬቶች አፍንጫው 8.8 ሴንቲሜትር ወይም 3.46 ኢንች ብቻ እንደሆነ መረጃ ያመለክታል። የእኔ የማሽተት ችሎታ ከሌሎቹ የተለየ ነው ይላል። እኔ እዚህ ሽታ አለ እላለሁ፣ ሌሎች ሰዎች ግን ይህንን ሽታ አይሸቱትም። ለምሳሌ እኔ ወደ ቤት ስጠጋ የትኛው ምግብ የተዘጋጀ እንደሆነ ወዲያ ማወቅ እችላለሁ ይላል ሜህሜት። የአፍንጫው ችሎታ ማሽተት ብቻ እንዳልሆነ ይናገራል። በአንድ ወቅት እንደ አውሮፓውያን አቆጣጠር በ2010 በጣሊያን ቴሌቪዥን Lo Show dei Record ፕሮግራም ላይ ቀርቦ በአፍንጫው ፊኛ በመንፋት ህዝቡን አስደምሟል። ሁለተኛ፣ ኒላኒሽ ፓቴል። በፀጉሯ ባለሙያ አቆራረጥ የተናደደችው ኒላኒሽ በፀጉሯ ርዝመት በድንቃድንቅ መዝገብ ውስጥ ሰፍራለች። የህንድ ጉጅራት ከተማ ውስጥ ነዋሪ የሆነችው ኒላኒሽ ፓቴል ከ10 ዓመት በፊት ነበር ወደ ውበት ሳሎን አምርታ በተሰራችው የፀጉር ቁርጥ በመናደድ ዳግም ፀጉር ቤት ላለመሄድ ወሰነችው። ከዚያን ጊዜ ጀምሮ ፀጉሯ በመንከባከብ ርዝመቱን 5 ጫማ ወይም 7 ኢንች ያደረሰች ሲሆን በዓለም ክብረ ወሰን መዝገብ Guinness World Record Book ውስጥ ለሶስተኛ ጊዜ ተመዝግባለች። ለዚህ ክብር በመብቃቷ ደስተኛ መሆኗን የምትናገረው ኒላኒሽ ፓቴል ጓደኞቿ በረዥም ፀጉሯ የምትታወቀው በራፑንዜል እንደምትጠራት ትናገራለች። ኒላኒሽ ብዙ ሰዎች በፀጉሯ ምክንያት እንደምትቸገር እንደሚጠይቋት ትናገራለች። እሷ ግን ፀጉሯን ስፖርት ስትሰራም ሆነ የዕለት ተዕለት እንቅስቃሴዋን ከማድረግ እንደማያግታት ትናገራለች። ምንም አይነት ፕሮግራም ሲኖርባት ወይንም ቴኒስ መጫወት ስትፈልግ በሚመቻት style በመጠቀም ፀጉሯን እንደምታስይዝ የምትናገረው ኒላኒሽ ፓቴል አሁን ግን ፀጉሯን ተቆርጣለች። ሶስተኛ፣ አሜሪካዊቷ የዓለማችን ባለረዥሟ ጥፍር ባለቤት ሊ ሬድሞንድ። ለ30 ዓመታት ጥፍሯን እንዳልተቆረጠች የሚነገርላት ሊ ሬድሞንድ በ2008 በ Guinness World Record Book ውስጥ ስሟን አስመዝግባለች። በ1979 ጀምራ ጥፍሯን ማሳደግ የጀመረችው ሊ ሬድሞንድ 4.5 ኢንች ርዝማኔ እንዲደርስ በማድረግ በማድሪድ ስፔን በሚገኝ ትልቅ show ላይ ስሟን አስመዝግባ ትገኛለች። ነገር ግን እንደ አውሮፓውያን አቆጣጠር በየካቲት 23 2009 ዓ.ም ጥፍሮቿን በመኪና አደጋ አጥታለች።
አራተኛ፣ ኒክ ስቶበር። የዓለማችን ባለረዥሙ ምላስ ባለቤት አሜሪካዊ ኒክ ስቶበር ምላሱ 10.1 ሴንቲሜትር ወይም 3.97 ኢንች የሚረዝም ሲሆን እንደ አውሮፓውያን አቆጣጠር በ2002 8.8 ሴንቲሜትር ምላሱን በማርዘም የዋንጫ ባለቤት ሆኖ የነበረውን የብሪት ስቲፋኖስ ቴለን ሪከርድ ሊሰብር ችሏል። በአሜሪካ ካሊፎርኒያ የተወለደው ኒክ ስቶበር እንደ አውሮፓውያን አቆጣጠር በ November 27 2012 የዓለማችን ባለረዥሙ ምላስ ባለቤት በመባል በ Guinness World Record Book ውስጥ ተመዝግቧል። ብቸኛው ጉዳቱ በጠዋት ምላሴን ለመቦረሽ ረዘም ያለ ጊዜ ማሳለፍ አለብኝ ሲል ተናግሯል። አምስተኛ፣ ፍራንሲስኮ ዶሚንጎ ጆአኪም። ከአፍሪካዊቷ አንጎላ የተገኘው በፕላኔታችን ላይ በጣም ሰፊና የመለጠጥ ችሎታ ያለው አፍ በመኖሩ የዓለም ክብረ ወሰን ይዟል። የፍራንሲስኮ መንጋጋ ሳይዘረጋ 17 ሴንቲሜትር ወይንም 6.69 ኢንች ስፋት አለው። አፉ ሙሉ በሙሉ ሲዘረጋ 3.30 ሚሊ ሊትር የሚይዝ የኮካ ኮላ ኮዳ አፍ ውስጥ ያስገባል። የ Guinness World Record Book ድርጅት በኦንላይን ቪዲዮን ካየ በኋላ ለ2 ዓመታት በተደረገ ፍለጋ ከአንጎላ በትውልድ ከተማ በሚገኝ ገበያ ቦታ በማግኘት በጣሊያን ሮም በሎሾ ዴ ሪከርድ ላይ አፉ እንዲለካ ተደረገ። ፍራንሲስኮ በ Guinness World Record Book ውስጥ ስሙን ማስፈር ችሏል። ስድስተኛ፣ ጋሪ ተርነር። ቆዳው እስከ 15.8 ሴንቲሜትር ወይም 6.25 ኢንች የሚለጠጠው እንግሊዛዊ ግለሰብ ጋሪ ተርነር ይህም ያልተለመደ በመሆኑ በወቅቱ የዓለም መነጋገሪያ መሆኑ ይታወሳል። የግለሰቡ ቆዳ ሊለጠጥ የቻለው Down syndrome በተባለ ቆዳን፣ ጅማትና የውስጥ አካላትን የሚጎዱ ተያያዥ ህብረ ሕዋሳት መዛባት ምክንያት ነው ተብሏል። በዚህ ሁኔታ ቆዳን የሚያጠናክርና የመለጠጥ ችሎታውን በሚወስነው collagen ጉድለት ስለሚኖር ከሌሎች ነገሮች በተጨማሪ የቆዳን መፈታትና የመገጣጠሚያ ቦታዎች ከፍተኛ የሆነ መንቀሳቀስ ያስከትላል። በጣም ከባድ በሆኑ ጉዳዮች ላይ የደም ስሮች ገዳይ ውድቀት ወይንም የአጥንት ስብራት ሊያስከትል ይችላል። ይህም ያልተለመደ የጤና ችግር ምክንያት በመሆኑ በ Guinness Book of Record ያገኘነው መረጃ ያሳያል። ጋሪ ተርነር በአንድ ወቅት ከጋዜጠኞች የተወጠረ ቆዳ እንዳለ ታውቅ ነበር ተብሎ ለተጠየቀው ጥያቄ እንዲህ ሲል መልሷል። አዎ፣ ቆዳዬ የተለየ እንደሆነ አውቅ ነበር። እንደውም አጎቶቼ እንደ ትንሽ ልጅ ጓደኞቻቸውን በማሳየት ይዝናኑበት እንደነበር ይናገራል። ጉዳት አለው ወይ ተብሎ ለተጠየቀው ጥያቄ ጉዳቱ ይህን ያህል ያልከፋና እስካሁን ምንም አይነት መድኃኒት እንዳልተገኘለት ተናግረዋል። ሰባተኛ፣ ሮቤርቶ ጋብሬላ። ሜክሲኮዊው የዓለማችን ትልቁ ብልት ባለቤት ነው። ሮቤርቶ ጋብሬላ የብልቱ ርዝመት 19 ኢንች ሲሆን እስካሁን የሱን የሚስተካከለው አልተገኘም። የ52 ዓመቱ ሮቤርቶ በሕይወት ዘመኑ ምንም አይነት ደስታም ይሁን እረፍት እንደሌለው ይናገራል። ምክንያቱም ሚስትም ይሁን ድስት እንደሌለው የሚናገረው ሮቤርቶ በሕይወት ዘመኑ ከሴት ጋር ግንኙነት ፈጽሞ የማያውቀው ሲሆን ሴቶች ይፈሩታል። በብልቱ መርዘም ምክንያት ለመራመድ ሁሉ ይቸገራል። እስካሁን ምንም አይነት ስራ እንዳላገኘ የሚናገረው ሮቤርቶ በህብረተሰቡ ዘንድም ከባድ የስነ ልቦና ጫና እንደሚያድርበት ይናገራል። በአንድ ወቅት የጤና ባለሙያዎች ኦፕራሲዮን አድርገን እስከ 6 ኢንች ቢሆን እንቀንስልህ ሲሉት እምቢ ማለቱን ያውሳል።